ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬ የዕለተ ሰኞ 13 ቀን 13 የመጀመሪያው ወር መስከረም 2017 እንደ ኢትዮጵያ አቆጣጠር፣ Monday 23 September 2024 እንደ ጎርጎሳውያን አቆጣጠር ዕለታዊ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁኝ። እንደ ሁሌው አብራችሁኝ እንድትቆዩ ካደራ ጭምር አሳስባለሁኝ። Like አድርጋችሁ ወደ ውስጥ ዝለቁ። ለሌሎች ወዳጆቻችን እንዲደርስ share አድርጉ። Subscribe ያላደርጋችሁ subscribe አድርጉ። ሌሎችም እንዲያደርጉ የዲፕሎማት የጋት ሚዲያ ወኪልነታችሁን ተወጡ። ቢጨመር ቢቀነስ፣ የሀሳብ ክፍተት የበለጠ ቢታይ በምትሉት ጉዳይ ላይ ሀሳብ አስተያየታችሁን አስተያየት መስጫው ላይ አስቀምጡ። ጋት ሚዲያን ወደ ተሻለ ስቱዲዮ እንድናድግ በ Super Thanks ደግፉ። እየደገፋችሁ ላላችሁ፣ ከትናንት እስከ ዛሬ እየደገፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። So በመጀመሪያው መረጃ እንግዲህ የኢፌዴሪ ትምህርት ሚኒስቴር የትምህርት ጥራትን ለማሻሻል ከወሰዳቸው አንዱ እርምጃዎች መካከል የከፍተኛ ዩኒቨርሲቲ ወደ ከፍተኛ ትምህርት ተቋም መግቢያ የፈተና ስነ ስርዓቱ more or less radical ስር ነቀል በሆነ መልኩ እንዲለወጥ አድርጓል። ከዛ ባለፈ ወደ ድህረ ምረቃ ሁለተኛ ዲግሪ፣ ሶስተኛ ዲግሪ የመግቢያ ፈተና እንዲኖረው ውሳኔ ተወስኖ በባለፈው ዓመት የመጀመሪያ ዙር ፈተና ተሰጥቷል። ዘንድሮ የሁለተኛ ዙር የመጀመሪያ ፈተና ተሰጥቷል። የዛ ውጤት ተገልጧል። ምናልባት ወደ 42,000 አካባቢ ተማሪ ነው የተፈተነው ለድህረ ምረቃ አጠቃላይ በ National Graduate Admission Test NGAT የሚባለውን። እርግጠኛ አይደለሁም ከምን ያህል በላይ እንዳለፈ፣ 50ና ከዛ በላይ ያመጡ ተማሪዎች አልፈዋል። እንግዲህ ፈተናውንም ለማየት ምን ይመስላል የሚለውንም፣ ምናልባት ደግሞ አንድ ተጨማሪ ዲግሪ ለመማር፣ ማስተርስ ለመማር ፈተናውን ተፈትኜ ነበረ። አልፌያለሁኝ። እንግዲህ እንኳን ደስ አለህ እንድትሉኝ ይጠበቃል። Anyways ምናልባት ፈተናውን የተፈተናችሁ ተማሪውን ምንድን ነው ፈተናውን የተፈተናችሁ ተማሪዎች የተሰጣችሁን username፣ ትምህርት ሚኒስቴር የሰጣችሁን username በማየት እና ይሄ ሮቦት አይደለሁም የሚል አንድ ማመሳከሪያ ያለው እሱን በማየት ውጤታችሁን እንድታዩ በዚሁም ያው መረጃው ለሌላችሁ ለማሳሰብ ጭምር ነው ፈተና የተፈተናችሁ። ከዛ ባለፈ እንግዲህ የኢትዮ ጅቡቲ ምድር ባቡር ይሰጠው ከነበረው የጭነት አገልግሎት በአብዛኛው ከወደብ ወደ አገር ውስጥ ይሰጠው ከነበረው የጭነት አገልግሎት ባሻገር እንግዲህ ለመጀመሪያ ጊዜ የኢትዮጵያ የቁም እንስሳት ወጪ ንግድ ወደ ጅቡቲ በባቡር ማጓጓዝ ስለመጀመሩ አዲሱ ተሿሚ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው አሳውቀዋል። ይሄ እጅግ በጣም በጣም የሚበረታታ ነው። ምናልባት እንስሳት ሳይንገላቱ፣ በትራንስፖርት ሳይንገላቱ ወደ ጅቡቲ እንዲደርሱ፣ ወደ ውጭ ንግድ እንዲደርሱ በፍጥነት ደረጃ በ bulk ም ስለሚጭን cost ኡንም የጭነት cost ኡን ቀነስ አድርጎ በዓለም አቀፍ ደረጃ በቁም እንስሳ ንግድ ተወዳዳሪ ለመሆን ያስችላል። ከዛ ባለፈ የኢትዮ ጅቡቲ ምድር ባቡር እንግዲህ በባለፈው ከሰራተኞቻቸው ጋር ተወያይተው ነበረ ኢንጂነር ታከለ። በዛ ያስቀመጡት ምንድን ነው? በአጭር ጊዜ ውስጥ የአጭር፣ የመካከለኛና የረዥም ጊዜ ግብ አስቀምጠዋል። Of course ኢንጂነር ታከለ እና ምንድን ነው ከሰራተኞቻቸው ጋር የተነጋገሩት? በአጭር ጊዜ በቀጣይ 3 ዓመት ውስጥ የምድር ባቡርን፣ የኢትዮ ጅቡቲ ምድር ባቡርን ትርፋማ ለማድረግ አቅደዋል። በዚህ ረገድ ተመላሽ ጭነት መኖሩ የድርጅቱን ትርፋማነት የሚያረጋግጥ ይሆናል። በትራንስፖርት ደግሞ ይሄ bulk የሆነ ምንድን ነው በመስመር ላይ ያለው መጨናነቅ፣ የትራንስፖርትን የጭነት አገልግሎት መጥፋት፣ በዛ ምክንያት የቁም እንስሳት ወደ ውጭ የሚልኩ ነጋዴዎች የሚደርስባቸውን ፈተና ለመቋቋም የራሱ የሆነ መልካም እድል ይኖረዋል የሚል ምልከታ አለኝ። ከዛ ባለፈ እንግዲህ ምናልባት የትግራይ ክልል ጊዜያዊ አስተዳደር ያው ደግመን ደጋግሜ እዚህ በጋት ሚዲያ የክልሉ ጊዜያዊ አስተዳደር እግር መጎተት የለበትም። ስራውን በህገ መንግስቱ መሰረት ነው የተደራጀው፣ በአስቸኳይ ጊዜ አዋጅ መሰረት። ከዚያ አስቸኳይ ጊዜ አዋጅ ያንን ይዞ የጠቅላይ ሚኒስትሩ role ሆኖ የሚኒስትሮች ምክር ቤት ሆኖ ተጠሪነቱ ቀጥታ ለጠቅላይ ሚኒስትሩ ሆኖ የተደራጀ። So በተደጋጋሚ ለመጥቀስ እንደሞከርኩት የትግራይ ክልል ጊዜያዊ አስተዳደር በህገ መንግስቱ መሰረት የተደራጀ፣ ተጠሪነቱ ለጠቅላይ ሚኒስትሩ የሆነ ህጋዊ ነው። ይህንን ህጋዊ የሆነ መዋቅር እንዲፈርስ አንዳንዶቹ even በተቃዋሚ ስም የተደራጁ የትግራይ ክልል ተቃዋሚዎች እንደገና አዲስ ይቋቋም ወዘተረፈ የሚል ጥሪ ያደርጋሉ። ይሄ በመሰረታዊነት ተገቢ አይደለም። ህግን እየጣሱ ህጋዊነትን መጠየቅ በራሱ clash የሚያደርግ ስለሆነ፣ anyways የትግራይ ክልል ጊዜያዊ አስተዳደር ከጸጥታ አካላት፣ ከክልሉ የጸጥታ አካላት እንዲሁም ከካቢኔ አባላት ጋር መክረው ያው ምክክር ካደረጉ በኋላ የትግራይ ክልል ጊዜያዊ አስተዳደር የክልሉ የጸጥታ አካላት በስሬ ሆነው እየተመሩ ይሰራሉ። ሹመትም የክልል የጊዜያዊ መንግስቱን ስራ የሚያቀላጥፉ ሰዎችን እንሾማለን። ከዚህ በፊት እንደነበረው ሹመትም ይኖራል። የሰሩ ሰዎች ወደ ላይ ይመጣሉ። ያልሰሩ ሰዎች ደግሞ በሚችሉበት ቦታ ላይ ይመደባሉ ማለት ነው። እንግዲህ በባለፈው ለዚህ የትግራይ ክልል የጸጥታ ኃይሎች መሪ እና ምክትል ፕሬዚደንትም ናቸው ታደሰ ወረደ ሹመት እንዲቆም፣ መሾምም መሻርም እንዲቆም ያሉት ያ ትክክል አይደለም። ራሳቸውም ተጠሪነታቸው ለጊዜያዊ መንግስት ነው። ያ የጊዜያዊ መንግስቱ ፕሬዚደንት ጌታቸው ረዳ ነው፣ ራሱ ጻድቃን ወዘተረፈ ሌላ ሌላ ጉዳይ ሆኖ it's not about individual, rather the power vested on that individual ስለሆነ ማለት ነው። So በዚህ ረገድ ውጤት ይገኛል ብዬ ተስፋ አደርጋለሁ። ምናልባት ማህበራዊ ሚዲያ ላይ ሲዘዋወር ያየሁት ጽሁፍ አለ። እሱን የበለጠ verify ማድረግ ያስፈልጋል። ግን በአፋርና በትግራይ ወሰን አካባቢ ግጭት ለመፍጠር እየተንቀሳቀሱ ያሉ ኃይሎች ስላሉ የበለጠ እዛ አካባቢም ካላችሁ መረጃም ልትሰጡን ትችላላችሁ። Anyways በአፋርና በትግራይ ወሰን በኩል ግጭት ለመፍጠር ጥረት እያደረጉ ያሉ ኃይሎች አሉ። እነዚህን ማስተካከል ተገቢ ነው። ምናልባት አባዲ no መዘክር አባዲ፣ የአባዲ ዘሙ ልጅ አዲግራት ላይ የተደረገውን የዚህ አንጃውን የነ ደብረ ጽዮን ስብሰባ በተመለከተ አንድ መረጃ አጋርቶ ነበረ። ለባጃጅ አቀባበል ላይ እንግዲህ በጣም አዲግራት ላይ እንደምታስታውሱት ለጊዜያዊ መንግስቱ በጣም የሞቀ የጋለ የሆነ ድጋፍ ነበር የተደረገው። እና እንግዲህ በዛ ረገድ ምንድን ነው የሚለው አባዲ፣ sorry፣ መዘክር ኣባዲ ዘሙ፣ ኣብ ኣዲግራት ዘካየድዎ መድረኽ ንሓንቲ ባጃጅ፣ ለአንድ ባጃጅ ማለት ነው፣ ንሓንቲ ባጃጅ 10,000፣ ንሓደ ፈረስ 30,000፣ ለአንድ ፈረስ 30,000 ብር እናኸፈሉ እዮም ኣሰሊፎም። ንሓደ ተዛራቢ ድማ ካብ 5,000 ክሳብ እስከ ማለት ነው 10,000 ከፊሎም እዮም። እና አቀባበል ለሚያደርግ ለነዚህ ለነ ፈትለወርቅ ቡድን፣ ለነ ደብረ ጽዮን ቡድን ወደ ከተማ ወደ አዲግራት ሲገቡ አቀባበል ለሚያደርግ በሰልፉ ላይ አንድ ባጃጅ 10,000 ብር፣ ለፈረሰኛ 30,000 ብር፣ መድረክ ላይ ደግሞ አስቀድሞ የተነገረውን ለሚናገር፣ ምንድን ነው ተዛራቢ ድማ ለሚናገር ሰው ከ5,000 እስከ 10,000 ከፍለዋል ይላል። እና ዞሮ ዞሮ ይሄ ቡድን ገንዘብም ያለው በአብዛኛው በህገወጥ የማዕድን ንግድ ላይ፣ በህገወጥ የሰው ዝውውር ላይ ከዚህ በፊትም መዋቅር ይዞ የዘረፈ ቡድን ነው። ሰው መግዛት ይችላል። የበለጠ በየጊዜው ማደራጀት ይችላል። ከዚህ በፊትም እንደሞከርኩት የኤርትራን ሰራዊት ልብስ አልብሶ የራሱን ታጣቂዎች የመለመላቸውን ጥቃት ሊፈጽምም ይችላል። ክልል ውስጥ የክልሉ የጊዜያዊ አስተዳደር ስራዎችን እንዳይሰራ ሳቦታጅ የማድረግ አቅም አለው፣ በጊዜ ካልተቀለበሰ፣ ህጋዊ አሰራር ካልተተገበረ። ከዛ ባለፈ ደግሞ የኢኮኖሚ አሻጥር፣ የህገወጥ የሰው ንግድ፣ ድንበር ዘለል human trafficking እነዚህን በመስራት ያው ኢትዮጵያን በሰሜን በኩል የመወጠር የሻቢያ እና የግብፅን አጀንዳ ሊሰራ የሚችል ቡድን ስለሆነ ከፌዴራል መንግስቱም በዋናነት የጸጥታና ደህንነት ተቋማት እንዲሁም የትግራይ ክልል ጊዜያዊ አስተዳደርም በህጋዊነቱ ስራ ሊሰራ ይገባል። ይህን ለማለት ነው። ሌላ የኬንያ ምናልባት አሁንም በኬንያ ከኢትዮጵያ የኤሌክትሪክ አገልግሎት ከሚገዙ ሀገሮች እንግዲህ አንዷ ኬንያ ነች። ኬንያ ኤሌክትሪክ አገልግሎት ትገዛለች ከኢትዮጵያ። ለኢትዮ ኬንያ ላይ የተዘረጋውን ከፍተኛ የጭነት መስመር በመጠቀም በቀጣይ ጥቅምት ጀምሮ ለታንዛኒያ ኤሌክትሪክ ኃይል ሽያጭ ይጀመራል። ጅቡቲ ከኢትዮጵያ ኃይል ትገዛለች። በተመሳሳይ ሱዳን ኃይል ይገዛል። ቀጠናዊ ውህደት፣ ቀጠናዊ hydroelectric power integration፣ ቀጠናዊ ትስስር፣ የኢኮኖሚ ትስስር፣ ቀጠናዊ ደግሞ አንድነት የኢኮኖሚ integration በማምጣት በሂደት ደግሞ ወደ ፖለቲካዊ ውህደት ለመሻገር ከሚደረጉ ነገሮች አንዱ ይሄ ነው። የኢትዮጵያም እንግዲህ ኢትዮጵያ ያላትን አቅሟን ተጠቅማ ኃይል በማመንጨት ዜጎቿን ከጨለማ ከድቅድቅ ጨለማ የማውጣት፣ ከዛ ባለፈ ደግሞ ኃይል በመሸጥ ለቀጠናው ርካሽ በሆነ በአንጻራዊነት በርካሽ ዋጋ ኃይል በመሸጥ፣ የኢትዮጵያ የ energy policy ደግሞ እንደምታውቁት renewable energy ነው፣ ታዳሽ ኃይል ነው። ከንፋስ፣ ከጂኦተርማል፣ ከፀሐይ እና ከውሃ hydroelectric power እነዚህ ነው። ስለዚህ ታዳሽ የኃይል ምንጭ የአፍሪካ ቀጠና የመሆን ህልሟን በዚህ ረገድ ከ88% ጭማሪ ማሳየቱን የኬንያ የኃይል ተቋም ኃላፊዎች ተናግረዋል። ከዛ ባለፈ እንግዲህ እንደምታውቁት የ United Nation General Assembly UNGA 79ኛ ስብሰባ እየተካሄደ ነው። በዛ ንግግር ያደረጉት ጉምቱ ዲፕሎማት አምባሳደር ታዬ አጽቀሥላሴ የጸጥታው ምክር ቤት ማሻሻያ ያስፈልገዋል፣ በ United Nation Charter መሰረት እኩል ውክልና ለሀገራት ያስፈልጋል። በዚህ ረገድ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚል ንግግር አድርገዋል። ከዛም ባለፈ የጸጥታው ምክር ቤት ለሚያደርገው ሪፎርም ማሻሻያ ኢትዮጵያ ጉልህ ድርሻዋን እንደምትወጣ ገልጸዋል። ይህንን ካልን እንግዲህ ወደ ቀይ ባህር ቀጠና ስናመራ የኢጋድ ምክትል ጸሐፊ የግብፅ ሰራዊት ሶማሊያ መስፈሩን አውግዘዋል። እኚህ ሰው ሙሐመድ አብዲ ዋሬ የሚባሉ አስቀድሞ የሄርሸበሌ ክልል የሄርሸበሌ region የሄርሸበሌ state መንግስት ፕሬዚዳንት የነበሩ፣ በሶማሊያ ፖለቲካ ውስጥም ጉልህ ተጽዕኖ ፈጣሪ ከሚባሉት አንዱ የሆኑት መሐመድ አብዲ ዋሬ፣ ከዛም ባለፈ መሐመድ አብዲ ዋሬ ሐሰን ሼክ መሐመድ ወደ ስልጣን እንዲመጡ lobby ያደረጉ፣ በጣም በከፍተኛ ድጋፍ የሰጡ፣ የሐሰን ሼክ መሐመድም የቅርብ ወዳጅ የሚባሉ ናቸው። እኚህ ፖለቲከኛ እና ተጽዕኖ ፈጣሪ በሶማሊያ ፖለቲካ ውስጥ በአሁኑ ሰዓት የኢጋድ ምክትል ዋና ጸሐፊ ሆነው የሚሰሩ፣ Deputy Executive Secretary of IGAD፣ ይሄ ትክክል አይደለም። ግብፅ በዛ በክፉ ዘመን መንግስት አልባ ሁነን የጦር አበጋዞች ሶማሊያ ላይ ሲፈነጩ ሶማሊያ የአሸባሪዎች መዳረሻ ሆና ቁም ስቅሏን ሲያዩ ሶማሊያውያን ያልደረሰችልንን ዛሬ የመጣችው ግብፅ ከኢትዮጵያ ጋር በናይል በአባይ ወንዝ ጉዳይ በዋናኝነት በግድቡ ጉዳይ ያላትን ፍላጎት በእጅ አዙር ለማስፈጸም ጫና ለመፍጠር የምታደርገው ጥረት አካል እንጂ ለሶማሊያ ሕዝብና መንግስት ፍላጎት ኑሯት አይደለም የሚል ወቀሳ አድርገዋል። እንግዲህ ምናልባት ምን ይጠበቃል? ሁልጊዜ እንደ ጋት ሚዲያ this is the hard fact። እኔ አንዱም የምጠብቀው recall of መሐመድ አብዲ ዋሬ የቪላ ሶማሊያ ሰዎች ከኢጋድ አንስተነዋል፣ ከኢጋድ ምክትል ጸሐፊነትህ ወደ ሞቃዲሾ እንድትመለስ ብለው ደብዳቤ ይጽፋሉ የሚል ግምት አለኝ።
ሁለተኛ ኢጋድ አደራዳሪ የመሆን ፍላጎቱን ገልጿል። ሶማሊያም ተቀብለው ነበር። So አሁን ምን ሊሉ ይችላሉ ማለት ነው? የኢጋድ አደራዳሪነትን ውድቅ አድርገነዋል የሚል መግለጫ ያወጣሉ ብዬ ተስፋ አደርጋለሁ አልኩኝ። Is what expect አድርጋለሁ፣ እጠብቃለሁ። ለምን? Extrovert ናቸው የሶማሊያ ፖለቲከኞች። Openness ስላለ የተሰማቸውን ሁሉ የሚያደርገው ከ statesman፣ ከሀገር መሪነት፣ ከፖለቲከኝነት፣ ለሀገራቸው ሕዝብና ለሀገራቸው ብሔራዊ ጥቅምና ፍላጎት ከመስራት ይልቅ ተለላኪም ስለሆኑ ከዛም ባለፈ የ extrovertness፣ openness፣ ስሜትን የመቆጣጠር ድክመት ስላላቸው እሱን ያደርጋሉ። ስለዚህ ኢጋድ ለማደራደር ያቀረበውን ጥያቄ ውድቅ አድርገነዋል የሚል ያው ሊቀመንበሩ secretary ውም ዶክተር ወርቅነህም በነገራችን ላይ ለኢጋድ ለማደራጀት ያስገደ opportunity ነው የነበረው። ኢትዮጵያዊ ያሉ secretary፣ ዋናው secretary ዶክተር ወርቅነህ ገበየሁ ኢትዮጵያዊ ናቸው። እኚህ አስቀድሞ የሂርሸበሌ state መንግስት ፕሬዚዳንት የነበሩ የታወቁ ጉምቱ ፖለቲከኛ ደግሞ የሶማሊያ ፖለቲከኛ ናቸው። ኢትዮጵያና ሶማሊያ ናቸው ዋናና ምክትሉ። So it was good was ም ላይሆን ይችላል። It will be golden opportunity. Anyways ይህንን እጠብቃለሁ። ምናልባት በነገራችን ላይ መሐመድ አብዲ ዋሬ ምን አሉ? ዛሬ ሶማሌላንድ ለኢትዮጵያ 20 ኪሎ ሜትር coastal line የጠረፍ ቦታ የባህር በር ልትሰጥ ነው ብለን ነው እብድ የምንሆነው። በቢላ ሶማሊያ የእብደት አካሄድ ግን ሙሉ ሶማሊያን እንዳናጣት ያሰጋል የሚል መግለጫ ሰጥተዋል። ሌላ ምናልባት መቀመጫውን ሪያድ ካደረገው አልአረቢያ ጋር፣ አልአረቢያ channel check እንድታደረጉት በዛውም አልአረቢያ channel September 21 ከ2 ቀን በፊት የሶማሌላንድ ሪፐብሊክ ፕሬዚደንት ሙሴ ባሂ ቆይታ አድርገው ነበር እና በቆይታቸው ምንድን ነው ያሉ? ከግብፅ ጋራ we no more ምንድን ነው we disagree with Egypt፣ ከግብፅ ጋር በፍጹም አንስማማም። ምክንያቱም ግብፃውያን የእኛን ህልውና እንደ ሀገር የመቆም፣ በቀጠናው እንደ ሀገር ተቆጥረን ለህዝባችንና ለመንግስት የምንሰራውን ስራ የሚያደናቅፉ ናቸው፣ ጸረ ሰላም ናቸው። በሀርጌሳ የግብፅ የባህል ማዕከል the so-called cultural library ውም ግብፃውያን ሶማሌላንድን ለማተራመስ በቅጥረኝነት ሲሰሩ ነበር የሚል we disagree with Egypt because it does not recognize our independence and priority ቅድሚያ የምንሰጠው በምንም ሁኔታ ለኢትዮጵያ ነው የሚል መግለጫ ሰጥተዋል። ያም ብቻ አይደለም። There is consensus in the region on the importance of the MOU with Ethiopia። MOU በቀጠናው ምን ይላሉ? እንዲያውም እሳቸው የኢትዮጵያ ወደ ቀይ ባህር ተስቦ መምጣት ቀይ ባህርን ከአልሸባብ፣ በነገራችን ላይ ምን ራሱ የሶማሊላንድ ሪፐብሊክ መግለጫ አውጥቷል። አልሸባብና የሀውቲ አማጽያን jointly እየተዋሃዱ ስለሆነ የሶማሊያ መንግስት በትኩረት ሊሰራበት ይገባል የሚል መግለጫ አውጥቷል። ምናልባት ዝርዝሩን ማንበብ የምትፈልጉ ካላችሁ total ምንድን ነው፣ sorry፣ ርዕሱን ብነግራችሁ ጥሩ ነው የሚሆነው እና ያ ምንድን ነው የሚለው? Okay. ሂራን ኦንላይን የወጣ ጽሁፍ ላይ፣ ሂራን ኦንላይን ላይ የወጣ ጽሁፍ "Somaliland urges Somali government to address Al-Shabaab Houthi alliance threat" ይላል እና ዛሬ September 23 Monday ዛሬ ነው የወጣው ጽሁፉ። Somaliland's Minister of Internal Affairs Mohammed Kahin Ahmed called on the Somali government to address the emerging relationship between the militant group Al-Shabaab and Houthi fighters in Yemen። ሁለቱ እየተዋህዱ ነው። Even የትጥቅ የመሳሪያ ሽግግር ሁሉ እየተደረገ ነው እና የሶማሊያ የሞቃዲሾ ቪላ ሶማሊያን consider ማድረግ አለበት የሚል። In an interview with Al Arabiya TV, Ahmed warned that the alliance between the two groups could destabilize regional security and urged immediate action። ፈጣን ምላሽ ያስፈልጋል። ከዛ ባለፈም ምን ይላሉ? አህመድ also called on the international community to intervene፣ ጣልቃ እንዲገባ፣ stressing that ሶማሊላንድ አሎን ካኖት ሃንድል ሴኩሪቲ ትሬትስ ኢን ዘ ሬድ ሲ። ዓለም አቀፉ ማህበረሰብ ከግምት ውስጥ ማስገባት አለ። ሶማሌላንድ ብቻዋን በቀይ ባህር ሰላም ላይ፣ በቀይ ባህር ቀጠና ላይ ሰላም ለማስፈን ትቸግራለች። Which means ኢትዮጵያና ሌሎች ሀገራት ወደ ቀጠናው ይግቡ የሚል ነው። ምናልባት እንግዲህ ሙሴ ቢሂም September 21 24 ላይ ሪያድ፣ መቀመጫውን ሪያድ ካደረገው አልአረቢያ ቻናል ጋር በነበራቸው ቆይታ ቅድሚያ ለቅድሚያ የቅድሚያ ቅድሚያ ለኢትዮጵያ ነው የምንሰጥ የሚል ማስታወቂያ ወጥተዋል። ይህን ተከትሎ እንግዲህ ግብፅ በሙሉ ዜጎቿ ሀርጌሳን ለቀው ከሶማሌላንድ እንዲወጡ ፈጣን የሆነ ማስጠንቀቂያ ሰጥታለች። Egypt urges its citizens in Somaliland to depart amidst rising tension with Ethiopia። በነገራችን ላይ ምን ማለት ነው? ቀጠናዊ ችግር ሊፈጠር ይችላል። ችግር ሊያጋጥም ይችላል። በፍጥነት ለቃችሁ ውጡ ሲባል አንድ ነገር ግብጾች ያቀዱትም plot ወይም ሴራም ሊኖር ይችላል የሚለውን በደንብ ማየት ያስፈልጋል። ጋሮዌ ኦንላይን ትናንት በ22/9/24 ላይ የወጣውን፣ በዛ ላይ የወጣው ምንድን ነው የሚለው? ቶሎ ብለው safe zone ስላልሆነ በፍጥነት እንዲወጡ የሚል ግብፅ ለዜጎቿ የሰጠችው ማስጠንቀቂያ አለ። በዚሁ ረገድ አሁንም September 21 ከ2 ቀን በፊት አልአረቢያ ላይ የሶማሌላንድ የማስታወቂያ፣ የባህልና የ national guidance ሚኒስትር የሆኑት አሊ መርሃን የሚባሉ ሚኒስትር "Another reunification with Somalia is mere pipe dream"፣ ቅዠት ነው፣ ተራ ቅዠት ነው። እንደገና reunification ከሶማሊያ ጋር ልናካሄድ አንችልም፣ በፍጹምም የሚታሰብ አይደለም። ያኔ የፈጸምነው ስህተት በቂ ነው የሚል ነገር ምንድን ነው የሚል ዝርዝር መረጃ ሰጥተዋል። እንግዲህ ለአረቡ ዓለም እንዲደርሰው እያደረጉ ነው ያሉት። ሌላው እንግዲህ ምናልባት ግብፅ በጦር መርከቦች በመጠቀም ምናልባት አንደኛው የጦር መርከብ ምንድን ነው የሚልሱ አልሁሪያ 2 September 22 ትናንት ማለት ነው፣ arrival 1531 ይላል እና RoRo cargo ship በዚህ የጦር መሳሪያ ድጋፍ ማድረጓ ተገልጿል። እንግዲህ ይሄ የጦር መሳሪያ ድጋፍ በነገራችን ላይ ሶማሊያ በተባበሩት መንግስታት ድርጅት የጦር መሳሪያ ማዕቀብ ተጥሎባት የነበረች አገር ነች። ከዛ እንግዲህ ሀሰን ሼክ መሐመድ ማለት ይቻላል በአብዛኛው ለጸጥታው ምክር ቤት ደብዳቤ ጽፈው ወትውተው የዚህ ምንድን ነው ማዕቀቡ የተነሳላቸው። So በባለፈው ሁለት C-130 የግብፅ የጦር Egypt military plane ምንድን ነው የወታደራዊ አውሮፕላኖችን ተጠቅማ መሳሪያ አራግፋ ነበር። እንግዲህ ትናንት ራሱ Egyptian military cargo ship arrives in Somalia፣ ሶማሊያ መግባቱን በዋነኝነትም ምንድን ነው የሚለው ጋሮዌ ኦንላይን ዛሬ ባወጣው ጽሁፍ፣ ከ30 ደቂቃ በፊት ባወጣው ጽሁፍ "Egyptian military cargo ship arrives in Somalia amidst Horn of Africa tension" ይልና በዚህ መሰረት according to report፣ እንደ መረጃ ምንጮች፣ the cargo ship delivered significant shipment of heavy artillery and anti-tank weapons, marking the largest military aid to Somalia since UN arms embargo was lifted in December 2023። ከዛ ወዲህ ምናልባት በጣም ትልቅ የሚባለው ነው ይላል። በነገራችን ላይ የግብፅ የመሳሪያ ድጋፍ ለሞቃዲሾ ቀጠናውን ቀጠናዊ ሰላሙን ከማናጋቱ ባለፈ ለኢትዮጵያም አንዳንዴ blessing in disguise ነው፣ በረከተ መርገም ነው። By hook or by crook ለብሔራዊ ጥቅማችንና ደህንነታችን ሲባል ገፍተንበታል የሶማሌላንድን የ naval base deal ብለን ለመግፋትም ጠቃሚ ነው። ከዛ ባለፈ በባለፈው እንደምታስታውሱት የ South West ሶማሊያ አካል የሆኑት በሙሉ እነ ባኮል ወደ ስምንት አካባቢ የአውሮፕላን ማረፊያዎች በጸጥታ ኃይሎች ቁጥጥር ውስጥ በመግባታቸው ምክንያት ያው እንግዲህ ግብፅ የጦር መሳሪያ በቀጥታ በምን ለማምጣት ተገደዋል ማለት ነው። በመርከብ ካመጣው በኋላ እንዴት አድርጎ ወደ ሌሎች አካባቢ ያሸጋግረዋል የሚባለው የሚታይ ነው የሚሆነው። እንግዲህ ለምሳሌ ከ South West፣ ከሞቃዲሾ ወደ South West ሶማሊያ ለመምጣት በአውሮፕላን ብቻ ነው። መሀል ላይ አልሸባብ ስላለ፣ አዎ እነዚህ የጦር መሳሪያዎች በአልሸባብ እጅ መውደቃቸው ወይንስ ከዛም ባለፈ ግብጾች አልሸባብን ሊያጠናክሩ የሚችሉበት ሁኔታ የለም ወይ የሚለውን ነገር እሱን መፈተሽ ያስፈልጋል። እንግዲህ ጠቅለል ባለመልኩ አንዳንድ ጋዜጦች ደግሞ ግብፅ በደቡብ ሱዳን ሰላም አስከባሪ ልትሰማራ እንደምትችል ተነገረ። ለምሳሌ ምናልባት እሁድ ዕለት፣ ትናንት መስከረም 12 2017 ሪፖርተር እትምን መሰረት አድርገው ጽሁፎች ይዘው ይወጣሉ። በነገራችን ላይ ግብፅ አገር ነው፣ ሉዓላዊ ሀገር ነው። በየትኛውም ሀገር bilateral የሆነ የሁለትዮሽ ግንኙነት፣ multilateral diplomacy መስራት ይችላል። ኢትዮጵያ በሶማሊያ የግብፅን የጦር መሳሪያ ድጋፍም ይሁን military presence አልቀበልም ያለችው ከ national security አንጻር security dilemma ስለሚያመጣ ችግርም ስላለው፣ እነሱም በግላጭ እየተናገሩ፣ ለ UN security እየጻፉ፣ ሌሎችን አማራጭ እንጠቀማለን እያሉ ስለሆነ ከዛ አንጻር እንጂ እንግዲህ ኢትዮጵያና ደቡብ ሱዳን የተሻለ ግንኙነት ያላቸው ሀገራቶች ናቸው። ከዛ ባለፈ በነገራችን ላይ የግብፅ ሰራዊት በቀጥታ ኢትዮጵያን ሊወጋ አይችልም ፍጹም። እዚህ ኢትዮጵያ ውስጥ ያሉ ልክ እንደ እፉኝት የእናታቸውን ማህፀን እየቀደዱ የሚወጡ እነዚህ አይነት ባንዳዎችን ለመጠቀም ነው የሚሞከረው። So በአገር ውስጥ ያሉ ባንዳዎችን እነሱን የማጽዳት፣ የ political dialogue አድርጎ ጭምር ብሔራዊ አንድነት፣ ሀገራዊ አንድነት ስሜት መፍጠር እሱ ወሳኝ ነገር ነው። ከዛ ባለፈ ግን የትም ቦታ ቢሰፍር የግብፅ ጦር ሰራዊት በታሪኩ የማሸነፍ ታሪክ የለውም። ያው ትጥቅ ተሸክሞ ከሀገር ሀገር ሊዞር፣ ይህንን ከዚህ በፊትም በተለያዩ ሚዲያ outlet ኦች ለማቅረብ እንደሞከርኩት ከዚህ በኋላ ይሄ ምዕራብ ኢትዮጵያ የግጭት ቀጠና የመሆን እድሉ አናሳ ነው። Even military presence እንኳ ቢኖረው ደቡብ ሱዳን ላይ በዚህ ቀጠና ኢትዮጵያን destabilize ምንድነው ሰላም መንሳት ያን ያህል fait accompli ሆኗል። የህዳሴ ግድቡ ለማስቆም መተከል፣ ወለጋ ሙሉ እዚህ የአማራውን ሸኔ ሁሉ ተጠቅመው እንቅስቃሴ ተደርጓበት አሁን አልቋል ጉዳዩ። የግድቡን ሰላም የግድቡን ደህንነት መጠበቅ ከማንም በላይ ጥቅሙ ለግብፅም ለሱዳንም ነው። So ኢትዮጵያ ወደ ቀይ ባህር እንዳታማትር ይህን የቀይ ባህር መስመር የሆነውን ምስራቁ የሀገራችን ክፍል ለመረበሽ ጥረት ይደረጋል፣ መደረጉም አይቀሬ ነው። So ነገ በተመሳሳይ ግብፅና ኤርትራ ወታደራዊ ልምምድ ሊያደርጉ ነው የሚል ዜናም ሊኖር ይችላል። ኤርትራ ለግብፅ ወታደራዊ ሰፈር አሰብ ላይ ፈቀደች የሚል ዜና ሊመጣ ይችላል። እንዲህ አይነት ታስቦባቸው ተጠንተው ሆን ተብሎ የተከባህል ስሜት ለመፍጠር የሚደረግ የስነልቦና ጦርነት አንድ አካል ይሄኔ ሚዲያም ቢሆን እስከተወሰነ የራሱ የሆነ role አለው ብዬ አምናለሁኝ። ግን በአገር ላይ በአገር ጥቅም ላይ ሲመጣ ትክክል አይደለም። ለምሳሌ ቴሌግራፍ አይታችሁ ከሆነ በ29 24 ላይ ያወጣውን ጽሁፍ ነው ምንድን ነው 29 አይደለም፣ በ29 አይደለም፣ ትናንት ምንድን ነው ያደረጉት? ለምሳሌ አጠቃላይ የአልጀዚራን ዌስት ባንክ ያለውን የአልጀዚራ ጣቢያ የራሽያ military ሙሉ ለሙሉ እንዲዘጋ ነው የወሰነው። ገብተው አሁን ዌስት ባንክ ላይ ራፋህ ላይ አልጀዚራ ስርጭት የለውም። Israel forces raided Al Jazeera Ramallah, sorry, Ramallah TV bureau in the West Bank and delivered a closure order. There is an order from the court shut down. እቃችሁን ካሜራ ምናምን ይዘህ ሂድ ነው ያሉ። So Israel troops raid ወረው ገብተው፣ ሰብረው ገብተው ማለት ነው። Israel troops raid Al Jazeera TV bureau in West Bank፣ እዚህ ራማላህ። ከብሔራዊ ጥቅም፣ ከብሔራዊ ከ national interest against የሆኑ ወይ አውቀው፣ ሳያውቁ ልንል አንችልም። አውቀው ሆን ብለው እንዲህ አይነት የተዛባ መረጃ፣ even መረጃው እንኳ እውነት ቢሆን እስከምን ድረስ መሄድ አለበት የሚባለው በደንብ መታየት ይጠበቅበታል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። Share፣ like፣ comment ማድረግ አይረሳ። በ Super Thanks ጋያት ሚዲያን ደግፉ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እስክንገናኝ ደህና ሁኑ። የመብራቱንም ችግር እንፈታለን። Thank you፣ አመሰግናለሁ።